ተደረገ ቲክቶክ ላይ የውይይቱ ማለት ነው። ሐሙስ ነበር ቀን የነበረው። ሐሙስም ቀጥሎ ማለት ሐሙስ guest ገብቶ ፖለቲካ ሰሩ አለች። አልሰራንም። Live ገብተን ጠበቅነው፣ አልመጣም። ምን አለ? 1 ሚሊዮን follower ያለው ይምጣ አለ። እሱም record ከፈለገ ያዋለኝ ያው record ኡ አለ፣ እንከፍተዋለን። 5 ሚሊዮን follower ካለ ከሌላ አይመጣም ማለት እንከፍታለን። እሱ ካስፈለገ 5 ሚሊዮን፣ sorry፣ 1 ሚሊዮን፣ 1 ሚሊዮን ስማድረግ ሁሱን አመጣ። የዛን ቀን ላይ አብኪስ ቪዲዮ ላክልኝ። የዛን ቀን live ላይ ሁሱን አመጣ ነው። ከዛ ተጠራ ተጠራ፣ እየሰማ እየሰማ ቀረ። ሲቀር ቀርቷል። በቃ ዘግተን አለፈ። እሱ ራሱ ደግሞ ምን አደረገ? ሁሱ ሳይስማማ፣ አዳምጠኝ ንጉስ፣ ማጭበርበሩ፣ ሁሱ ሳይስማማ ሰኞ ቀን ድጋሜ የባለፈውን ውርደቱ እዚህ ጋር ተዋዩ ተዋርዷል። ይሄን ውርደቱን ለማካካስ ማደረገ ሰኞ ቀን አለ። ሰኞ ቀን ሁሱ ምንም አያውቅም፣ እኛም አናውቅም። ግን ሙስሊም ለፖለቲካ ስለማይመች ችግር የለውም ብለን ሰኞ ቀን ተገኘ። እንደዛም ሆኖ ግን እኔን ሊያወራን አልቻለም። ሲያይን ፊቱ ጠቆረ፣ አይተኸዋል። Record ፊቱ ጠቆረ። ሊያወራ አንተ አፉ ተያያዘበት እኔ ጋር ማውራት ገባ። አሁን ለማከሴ ጀግና ከሆነ እንደዚህ ሳጭበረብርሽ የነበረ ወዲያ ከሆነሽ please ወጥቶ እኔ ፊት እንደዚህ ፈስት ያውራ። አሁን ይሄን እንኳን ይሄን case ራሱ መጥቶ ያውራ። አልተቀበልኩም ካለ ፊት መጥቶ ያውራ። ጨርሻለሁ። ቀጥይ።
እየሳደበ እኮ ነው ያለው።
አይ ቆይ አንድ ነገር ወንድማችን፣ ሁላችሁም እዚህ ጋር ኃይለ ቃል አትጠቀሙ። በእኔ ፊት ይቁም ይምጣ ነው ያለው። ስድብ አይመስለኝም። ናና በዚህ ጉዳይ ማውራት ከፈለገ
አጭበርባሪ ማለት ፈልጋለሁ።
አጭበርባሪ ምናምን።
አንቺ እያልሽው አልነበረ እንዴ አሁን?
ቆይ አሁን guys ኃይለ ቃል አትጠቀሙ።
ዋሸሁ እንዴ? እኔ እሱን የተናገርኩትኝ እኔ እሱን ያልኩት አልዋሸሁም።
አንድ ነገር please። ዳማካሴ፣ እሺ ዳማካሴ፣ አሁን አንቺ ከመጀመሪያው ጀምረሽ አሳየን። 3 ደቂቃ ነሽ።
እሺ እንግዲህ ህይወትኝ የውይይት ጥሪ እፎይ እንደተቀበለ record ኡን አላመጣም አይደለ? ቆርጦ የሰራበትን ቪዲዮ ቅድም አሳይቻችኋለሁ። የቆረጠበትን እፎይ የተናገራትን እዛ ለክርስቲያን የተናገራትን ቆርጦ ማሻ ላይ የውይይት ጥሪውን እፎይ በስተመጨረሻ ተቀብሏል ብለው ሰርተው ፖለቲካ በፖለቲካ ሰሩብን። ሐሙስ ዕለት የውይይት ጥሪውን እፎይ ነው ያቀረበው ላለው አትቀደድ። ሐሙስ ዕለት የውይይት ጥሪውን ማነው ሰኞ ዕለት የውይይት ጥሪ ሰዓቱን የመረጠችው ቀኑን የመረጠችው ጃኒ ናት። ጃኒ ክርስቲያንም አይደለችም፣ ግን ሙስሊም ናትኝ። ያኔ እንደ ሙስሊም አይደለም የምታደርገው act፣ ሙሉ በሙሉ ሙስሊም ናት ማለት አንችልም። ከሁለቱም ወገን አይደለችም። ህይወት መመልከት ትችላላችሁ።
እንግዲህ እንደሚታወቀው ያለፈው ሐሙስ የነበረው የውይይት ጥሪ በሆነ ባልሆነ ምክንያት ውድቅ አድርገውታል። ስለዚህ ሙስሊሙ ነው ህዝቡ ላይ እየቀለደ ያለው ወይስ ክርስቲያኑ ነው ህዝቡ ላይ እየቀለደ ያለው የሚለውን ለማጠናከር ያክል ጆኒ የፊታችን ሰኞ፣ ከነገ ወዲያ ማለት ነው። የፊታችን ሰኞ ከምሽቱ 3 ሰዓት ላይ 9,000 ሰው አይደለም 40 50,000 ሰው ቁጭ ብሎ ቤት ላይ ይጠብቃችኋል። እስታዝ ሁሶ እና እፎይ ሁለታችሁ በተነሳው ርዕስ ላይ ርዕስ የተቀየረ ነገር የለም። እግዚአብሔር ወይም አላህ ትክክለኛው አምላክ የሚለው ነው ርዕሳችሁ ማለት ነው። የዛን ቀን የነበረው ርዕሳችሁ ይሄ ነው። ርዕሳችሁ አልተቀየረም። በዚህ ርዕስ ላይ የፊታችን ሰኞ ከምሽቱ 3 ሰዓት ላይ ጆኒ መታችሁ እንድትወያዩ ለህዝብ ደግሞ ይፋ እንድትሆኑ ውይይት አቀርባላችሁ።
የውይይት ጥሪውን ያቀረበችው ጃኒ ናት።
ጥያቄ አለ። የት ላይ የፖሰተችው? ይሄ screen record ቤቷ ነው።
ቤቷ ቤቷ ቤቷ።
Okay።
አዎ ቤቷ።
ጥሪውን እያቀረበች ያለች እሷ ናት የቀየረችው። እነሱ የጠሩትን እፎይን
አይደለም አይደለም።
እነ ኢምራን የጠሩ አለች እኮ፣ የሐሙሱ cancel ተደርጓል፣ ውድቅ ተደርጓል።
ሐሙስ ዕለት ፖለቲካ ስለሰሩ ሐሙስ ዕለት፣ አዎ ሐሙስ ዕለት ቤት ከፍተው ፖለቲካ ስለሰሩ ኡስታዝ መላው ኡስታዝ ተሰብስቦ ወንድ ከሆነ ይምጣ እያሉ ሲፎክሩ የነበረው ውይይት ስለቀረ እሷ ደግሞ ሰኞ ከምሽቱ 3 ሰዓት ብላ ይኸው ሰዓቱን የመረጠችው
ግን ሰው የመረጠ እነሱ ግን ታዲያ ለምን ነው ኢምራን ከኢምራን ጋር አላረገችው? ለምን ከሁሱ ጋር?
ኢምራን ስለዋሸ፣ ኢምራን ስለዋሸ፣ ኢምራን ደግሞ በአደባባይ ወጥቶ ይቅርታ ይጠይቅ። ለኢምራን እፎይ አያስፈልገውም።
ለምን ነው የዋሸ? እፎይ እኮ ከማንኛችሁም ጋር ለመወያየት ዝግጁ ነበር።
ለኢምራን ስማኝ፣ ለኢምራን ስማኝ፣ ለኢምራን መሀል አልገባም ብላችኋል። ለኢምራን ለኢምራን ክርስቲያን አሉ፣ ቃል አሉ።
እኔ ጠይቁሽ ነው፣
ለኢምራን ወንድ ከሆነ ክርስቲያን አለ፣ ቆስቴ አለ፣ ቃል ስጋ ሆነ አለ፣ ልጆች አሉ፣ መግባት ይችላል እነሱ ጋር። እውነት በነብዩ ስብዕና የሚገባ ከሆነ ይግባ አለ። ሰው መረጣ ካልሆነ የያዙትኝ እፎይ ወንድ ከሆናችሁ ወይ ሂድና እፎይ ሁሱ ጋር ይወያያል። ሀላስ ለእናንተ እፎይ ጋር መንጠልጠል አይ እንዳትገባ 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 ብያለሁ።
ደቂቃ ይዣለሁ።
እንዳትገባ እንዳትገባ፣ ልጨርስ ልጨርስ ልጨርስ።
ለእናንተ እፎይ እንትን ማለት አይጠበቅበትም። ለእናንተ በቂ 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 የሆኑ እንደውም የሚበዙባችሁ ቆስጤ አለ፣ ቃል አለ፣ አማርጣችሁ መቀበል ትችላላችሁ። አሁን ብትሉ አሁን ይገቡላችኋል። አሁን ብትሉ እፎይ ላይ አትንጠልጠሉ። እፎይ እውነት የምትሉ ከሆነ ወሂድ ጋር ይግባ፣ ከቤት ይውጣ። ወሂድ ከቤቱ ይውጣና በ post ይገናኙ። እናንተ ማን ስለሆናችሁ ነው እናንተ ቤት ሰው መጥቶ የሚወያየው?
አይ በቃ ይኸውልሽ extra ወሬ አያስፈልግም።
ማን ናችሁ እናንተ?
ዳማካሴ please፣ እነሱ የሚፈልጉት
እሱ አሁን የምጠይቀው ነገር አሁን ደቂቃ ከተሰጠው አሁን የምጠይቀው ነገር አለ። ደቂቃ ከተሰጠ እሺ ትጠይቀኛለህ።
ጥያቄ አለኝ። አንድ ጥያቄ።
ይቺ ላስቀምጥ፣ ይቺ ብቻ ላስቀምጥ፣ ይቺ ብቻ ላስቀምጥ።
አንድ guys okay
አሁን ይሄኛውን ቪዲዮ ይሄኛውን ቪዲዮ ሙሉ ቪዲዮ ያምጣ።
ከቅድም ጀምሮ አንዴ አዳምጪኝ እባክሽ።
እፎይ የውይይት ጥሪ የተቀበለበትን ሙሉ ቪዲዮ ያምጣ ያምጣ።
አንዴ
አይ no የመመለስ
ከመልሱ በፊት አስጨርሱ። ከቅድም ጀምሮ እኛ ኦርቶዶክስን ወክሎ defend የሚያደርግ የሚጠይቅ ሰው እየፈለግን ነበር። አሁን ገና ነው እሷ የገባችው። ስለዚህ ጥያቄውን ለእሷ ነው የማቀርበው። ሌላ አንቺ እንዲገቡ የምትፈልጊያቸው ሰዎች ካሉ request አድርጊላቸውና እኛ እንወቅ እናስገባቸዋለን። Coverage ስላላገኙ ማለት ነው፣ fair መሆን ስላለብን ከቅድም ጀምሮ እየፈለግን ነበር። አሁን ነው የገባሽው። አንቺ የምታውቂ ሰው ካለ join ማድረግ ይችላሉ። ይህ ማለት ነው የፈለጉት። አመሰግናለሁ።
እሺ፣ እኛም እናመሰግናለን። እሺ፣ አሁን mute አድርጌ ደግሞ ላውራ።
131 ነው። ቀጥል።
እሺ፣ አንደኛ እዚህ ጋር አሉ የሚወያዩ ይገባሉ ብለሻል። ያው ይምጡ ይምጡና ይወያዩ። አንደኛ። ሁለተኛ ደግሞ የውይይት ጥሪውን ያቀረበችው ጆኒ ናት። ጆኒ ሙስሊም ናት። እሷ ተስማማችኋል። ይሄ ፖለቲካ ይባላል። ልጅቱ እልም ያለች ኦርቶዶክስ ናት። እልም ያለች ኦርቶዶክስ፣ ስለ ኦርቶዶክስ ስዘምር የምትል ልጅ ናት። አያቸው ፖለቲካቸው። ሰኞ ቀን ሁሱ ጭራሹኑ አልተስማማም። እያጭበረበሩና ህዝቡን እየሸወዱ ነው። ሐሙስ ቀን ኡስታዞች ገብተዋል። ኢምራን ደግሞ ፖለቲካ ሰራበታል። ሲጀመር ሐሙስም ቀን ሁሱ እኮ ነበረ። ሐሙስም ቀን ሁሱ ነበር። ስለዚህ ለምን ሁሱ ጋር ተወያየ? ኢምራን ፖለቲካ ሰራ ካላችሁ የዛን ቀን ሐሙስ ቀን እፎይ ሁሱም እኔ ቤት ነበረ፣ እየጠበቀው ነበረ። ስለዚህ ለምን ከሁሱ ጋር ተወያየ? እንደዛ ከሆነ የማይሆን ነገር አለ። እርሱም ምንድን ነው? ያቆኑሽ እኔ ፊት መቆም አይችልም ነው እንጂ አጭበረበረ ካለማ ሁሱም እኮ የኔ ቤት ገብቶ እና እያለው ነበረ። እሱን ለምን ጋር ተወያየው? እንደዛ እያለበት ለምን ይቅርታ ጠይቃ ያለው ሁሱን ለምን ይቅርታ ጠይቃ ያለው? አንደኛ። ሁለተኛ የውይይት ጥሪ የቀረበው ሰኞ ነው አለች። ይህ ግልጽ የሆነ ውሸት። አይን ያለው ይመልከት። ጀማ ምን አይነት ውሸታሞች እንደሆነ እንዲገባችሁ ማለት አይን ያለው ይመልከት። አንዴ ያው ተመልከቱ፣ 04:30 በዚህ ቀን ነው የውይይት ጥሪ የቀረበው። ይታያችኋል። 04:30 ይሄ ነው። ሲቀጥል አሁንም ዲያቆንሽ ምንድን ነበር ሲል የነበረው?
ናችሁ ልትገቡልኝ ትችላላችሁ ማለት ነው። ሶስት ሆናችሁ አቅሙና ብቃቱ ካላችሁ
ሰምታችኋል።
Debate ማድረግ እንችላለን። ብቻዬን ሶስት ሆናችሁ መምጣት ትችላላችሁ። አንተ ያቀረብከውን
ያው እንደዚህ እያለ ሲፎክር ነበር አይደለ? ስለዚህ እንዲመጣ አድርጊው፣ አታጭበርብሪ አንቺ please። I think ሞልቶ ያጀማ አትፍረዱባት፣ እሺ comment አትፍረዱባት።
አላለቀም፣ ደቂቃው አላለቀም።
ነገራትን ነው።
ብቻ focus አድርግ please።
Yeah እንትን አይ ምን መሰለህ ኢምራን፣ maybe አጠቃቀም ቃላት ላይ ትንሽ ያው እንትን አንበል። ለምን? ምክንያቱም inviting እንዲሆን ዋናው purpose ኡ basketball ወይም እግር ኳስ አይደለም ጨዋታው። በቃ ይምጡ። አንተ ፈቃደኛ ነህ፣ ከማንም ጋር የመወያየት ፍላጎት አላችሁ እናንተ፣ ማንም ይምጣ ብላችኋል፣ ይምጡ። ግን ሲመጡ ግን መስፈርት አድርገን አስተካክለን ነው እንጂ እንደዚህ ዝም ብሎ እንደዚህ እንዳሁኑ እንዲሆን አልፈልግም። Anyway okay።
ለገለልተኛ
30 ሰከንድ አለው 30 ሰከንድ ብቻ ቢጨርስ 30 ሰከንድ።
ማንም እንዳይገባ። እኔና ኢምራን እያወራን ያለ ነው። ማንም እንዳይገባ፣
አንድ ጊዜ ሀሳብ አለ።
ዳማካሴ
ማንም እንዳይገባ፣
አንዴ ኧረ እባክሽ እባክሽ ቆይ አንቺ ልጅ።
30 ሰከንድ ቢጨርስ ኧረ Guys
ማንም እንዳይገባ፣ ማንም እንዳይገባ፣ እኛ እንጨርስ።
ሀሳብሽን አትርሺ። ሀሳብሽን አንቺ ግን እነሱ
ጨርሳላ።
Mute አታርጊ።
አንዴ guys።
አዳምጫቸው።
ሰዓቴ አብልኮ ይቀጥል።
30 ሰከንድ አለ። 30 ሰከንድ እጠቀማለሁ ወይስ?
እኔ ልጠቀም የሱ 30 ሰከንድ።
እሺ አብከ ተጠቀምና አሁን መዳቅ ሰዓቱን ይዤ ነው አንቺ ማስወራሽ። Okay እንትኑ ነው፣ ቆይ ላውጣው እዚህ ጋር። ቀጥል።
ይኸውላችሁ አሁን ይሄ ሁላ የሚደረገው ነገር ምንድን ነው? ውይይቱ እፎይን ለማስመለጥ ነው። በቃ ይሄ ሁላ የሚደረገው እዚህ ወደ ኋላ እኛ ምንም የምንመለስበት ምክንያት አይኖርም። በቃ እንደዚህ ተፈጠረ፣ እንደዛ ተፈጠረ፣ ተፈጥሮ አልፏል። አሁን ምንም ተፈጠረ ምን ማለት ነው? ስለዚህ አሁን ለምንድን ነው የማይወያየው? ይሄ ነው point ኡ። በቃ አሁን በዚህ ሰዓት ያለንበት ሁኔታ ይሄ ነው። ለምን ይወያያል ወይስ አይወያይም ነው።
ሌሎች የምታቀርቧቸው ካሉ ከእፎይ ቀጥሎ ይመጣሉ ተሰልፈው ማለት ነው። በቃ አሰልፏችሁና እፎይን ከፊት ለፊት አድርጎ መጀመሪያ ይኸው እንትና ይምጣ ሁሱ ካልመጣ ተአምር ይፈጠራል ተባለ። ይኸው መጣ፣ አለቀ። አሁን ለምንድን ነው አሁን ከኢምራ ጋር ማያወራው እፎይ? ስለዚህ አሁን ይሄ ነው እንደዚህ ተፈጥሯል፣ እንደዚህ አያስፈልግም። ይሰለፉ ተራ በተራ አንደኛ እፎይን አድርጉት፣ ከኋላ የፈለጋችሁ 1 ሚሊዮን ሰው አሰልፉ፣ ተራ በተራ ይደርሳል። አለቀ። አሁን ይሄ እሱን ለማስመለጥ የሚደረጉ ነገሮች በአጠቃላይ ምንም አሁን ቦታ የላቸውም። አሁን አንቺ የምናዳምጥበት ራሱ ምክንያት የለም። ምን ይፈጠር after መጨረሻው ምንድን ነው? መጨረሻው ይወያያል ይሄ ልጅ ወይስ አይወያይም?
እሺ ጥሩ። አንዴ ከማውራትሽ በፊት
አንዴ የቀጠፉበትን ላሳየህ።
ቆይ ከማውራትሽ በፊት
የቀጠፉበትን ላሳየህ። እሺ ጃኒ ምንድን ናት አለ? እልል ያለች ኦርቶዶክስ ናት አለ። ጃኒን እያለ እልል ያለች ኦርቶዶክስ ናት ያለው ኦርቶዶክስ ቁርአን ይቀራል?
أعوذ بالله من الشيطان الرجيم.
ምንድናት ይቺ? ምንድናት ይቺ?
በቁርአን ውስጥ
ምንድናት ይቺ?
I think trans religion ናት።
ልጅቷ አንዴ
ዳማካሴ trans religion ናት። ይቺ ልጅ ኦርቶዶክስም ትጫወታለች፣ ሙስሊም ሙስሊም ትጫወታለች። እና እቺ trans በቃ trans ልጅ religion ናት።
አዎ፣ ግን ምን አለ?
እሷ trans religion ናት።
በሙስሊም ስም ናት፣ ግን በሙስሊም ስም ናት። ድሮ ሙስሊም ነበረች።
እንዴ መዝሙር የሚዘምር ሙስሊም የለም።
አሁን እያልኩ ያለሁት ድሮ ሙስሊም ነበረች። አሁን ግን ከሁለቱ መሀል ናት ያለችው። አንዴ እስልምና እስልምና ያጫወታታል፣ ክርስትና ክርስትና።
እንዴ
ግን እሱ ምን አለ? እልል ያለች ኦርቶዶክስ ናት አለ። ይቺ ኦርቶዶክስ ናት ወይ?
እሷ ማብራው ትምጣሽ አስፈላጊ
ፖለቲካ ትስራ፣ የራሴ ሰዓት ነው ማለት አትግባ፣ አትግባ፣
ቀጥይ ቀጥይ። ቆይ 2 ደቂቃ አለች።
አትግባ። እፎይ
Pause አድርግላት።
በአንድ 2 ደቂቃ አላት። ኧረ guys
ሰዓቱን ያዝላት፣ ያዝላት ሰዓቱን ሰዓቱን ያዝላት።
2 ደቂቃ
Pause አድርግላት፣ አንዴ pause አድርግላት። ይኸውልሽ አሁን መስማት የምንፈልገው እኛ እዚህ ተስማ ነው። የሁላ ሺህ ሰው መስማት የሚፈልገው እኮ ደቂቃሽ ተይዞልሻል።
Mute አድርግ፣ mute አድርግ። ማን አንተ ሀሳብ አድርገህ mute አድርግ።
አልተጀመረም፣ አልተጀመረም። ደቂቃ
በቃ በቃ ጨርስና ከዚህ በኋላ በቃ ወደሚቀጥለው እንሄዳለን። ወደ ጥሪው እንሄዳለን።
እሺ በቃ ጨርስ ሀሳቡ።
ሂጂ።
Mute እያደረጉኝ እኮ ነው።
Moderator ኦች mute አታድርጉ፣ ረፉ። ቀጥይ።
Mute እያደረጉኝ ነው። እኔም ኢምራን ቅድም እያወራ ያለው ስለሌላ ጥሪ ነው። እኔ እያወራው ያለሁት ሐሙስ ዕለት በተቀጠፈው ጥሪ ነው እያወራው ያለሁት። እሱ የት ይሄዳል እና አኬን ጋር ያቀረበው ይሄው ክርስቲያን ራሱ account ላይ ይሄው ራሱ ጥሪ ያቀረበው ራሱ account የክርስቲያን account ነው የውይይት ጥሪ ያቀረበው ይሄው ማየት ትችላላችሁ። ቅድም ማሳየቻለሁ። እፎይ አሁንም ቢሆን ኢምራን አልዋሸሁም ካለ እውነት ማርያምን ካልዋሸ እኔ በዚህ በአደባባይ 16,000 ሰው ባለበት እኔ ይቅርታ ጠይቀዋለሁ። እፎይ ሙሉ የውይይት ጥሪውን ተቀብያለሁ ያለበትን ቪዲዮ ያምጣልን። ካለበለዛ በዚህ ህዝብ ፊት ውሸታም ነኝ ብሎ ይቅርታ ይጠይቅልን፣ እውነቱ ይውጣ፣ ይቅርታ ይጠይቅ። ካለበለዛ እፎይ ጋር ወያያለሁ የሚለውን ነገር ዘበት ይተወው። ለአንተ እፎይ መምጣት አይጠበቅባቸው። ቆስጤ አለ፣ ዲያቆን አትናቴዎስ አለ። ዲያቆን አትናቴዎስ ጋር እውነት ከሆነ ወሂድ አሊያም ደግሞ እናንተ አንድ ምረጡና እነሱ ይወያያሉ። እስከ ውሸት እስካላመንክ ድረስ እፎይ አንተ ጋር አይወያይም። ኸላስ አላደግም። ቀስ ብለህ ደግ እነ ቃል ይበቋል። ለእናንተ ላ አጭበርባሪ እያለ እየሰደበኝ ነበረ። ምን ነው እኔ ሰው ቆርቆሮ እየሰደበኝ ነበረ። አትንጫጩ፣ አንድ ነኝ። አትንጫጩ፣ አንድ ነኝ። አትንጫጩ።
ጨርሽና እኛ ወደ ሀሳባችን እንምጣ።
ሰዓቴ ደቂቃዬን አቁምልኝ፣ አቁምልኝ።
ይዤዋለሁ፣ አቁሜዋለሁ። አንድ ደቂቃ ነው ያለሽ።
አዎ አቁምልኝ። ውርውር ማለት ነው።
ጫወታው።
አሁንም ቢሆን ኢምራን ሙሉ ቪዲዮውን ያምጣ ያምጣ ያምጣ። እኛ በውሸት የምንሰብክለት አምላክ የለንም፣ ስለ እውነት የምንቆምለት አምላክ እንጂ። ለቀጠፍከው ነገር እውነት አንተ ካልቀጠፍክ፣ አሁንም ቢሆን ደግሜ ልንገር፣ እኔ ይቅርታ ጠይቃለሁ። ሙሉ ቪዲዮውን አምጣልን አምጣልንና አንተም እውነተኛነትን አረጋግጥ። ውሸት ከሆነ እዚህ በአደባባይ ተዋርደህ ይቅርታ ትጠይቃለህ። ጠይብ ተባብረህም ቢሆን እንደምንም አድርገህ ቪዲዮውን አምጣልን። ቶሎ በል ፍጠን። ኢምራን አስፋ ማንም ሰው መሀል ላይ እንዳይገባ እፎይ ሙሉ ቪዲዮውን ያለበትን ያምጣ፣ ይክፈት። ኸላስ ጨርሻለሁ።
ኧረ አንዴ ቆይ፣ አንዴ ከማውራት በቃ አንዴ mute አድርግ።
መሀል እንዳትገቡ
እኔ ይቅርታ አድርጉልኝ። አንዴ ቆይ፣ አንዴ ላውራ ነኝ። እኔ እቃቃ ጨዋታ አልፈልግም። ወደኋላ አልፈናል። 2 ቀን ተቀምጠናል። ኢምራን እፎይ ጥሪ አቅርቡ ተብሎ አቅርበናል። እፎይ ኢምራንን debate ያደረገው ይቀበላል አይቀበልም? አሁን እኔ ወደኋላ ሄደን ማን አሸነፈ ማን እንደዚህ ያለ purpose ኡ ያናለም የ debate purpose አይደለም። ማን ነው ወንድማችን እፎይ ሶስቱ ናችሁ ግጠሙኝ፣ አራቱ ናችሁ ግጠሙኝ ሲል ሰምቻለሁ፣ ሰምተናል። ግን ሰው አሁን ወደፊት እንሂድ። እፎይ ጥሪውን ይቀበላል አይቀበልም ወይ? አይ ኢምራንን debate ማድረግ አልፈልግም ብሎ ቪዲዮ ሰርቶ በቃ ይዝጋው። በጣም ቀላል እኮ ነው። ኢምራንን ሌላ excuse no ይቅርታ ይጠይቀኝ እንደዚህ በል፣ ይህ እንትን ነው መደበቂያ
ቪዲዮ ያምጣልን እኮ ነው እያልን ያለው።
No አለቀ በቃ። እሱ ይኸውልሽ ዳማካሴ ዳማካሴ
ለምን እንዴ እውነት መቼም የተደበቀ አትቀርም። ለምን ይዋሻል?
No ዳማካሴ እንዴ ምን እንትን አደረግሽው እኮ ዳማካሴ እንዴ የሆነ ላይ purpose ኡ
ኧረ በጌታ
ዳማካሴ ምንም ጥቅም የለውም።
እኔም የጥያቄ ላንቺ ላቅርብልሽ። ቆይ ላንቺ
አንዴ እሷ አሁን ወክላ ትምጣ ትምጣ በምንድን ነው የምናውቀው? መጀመሪያ ይኸውልህ እሱ ቆይ አንዴ አንዴ አካሄድ አንዴ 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 ኧረ አንዴ ይቀጥላል።
አንዳንድ ጊዜ ካላስቆምን መስመር እየለቀቀ እየሰፋ ስለሚሄድ ነው።
ስለዚህ ጉዳይ ልንሄድ አይደለም
ብቻ ነህ ማለት ነው። ነገር ግን ኢዮዳብ ያለውን ነገር እባክህን አንዴ አዳምጠኝ። ኢዮዳብ እንዳለው የተያዘው አጀንዳ ሌላ ነገር ነው። እሷ ቅድም ብትመጣ ኖሮ በጣም ደስ ይለኝ ነበር። ብዙ ነገር በምናወራበት ሰዓት ላይ ማውራት ትችል ነበር። የሆነው ሆኖ እኔ ለእሷ ያለኝ ጥያቄ አንቺ አሁን እዚህ ጋር ይቅርታ ማለት አለማለቱ ማን እንደጀመረ ማንሳቱ ለተወሰነ ያንሸራሸርሽው በበቂ ነው ብዬ አስባለሁኝ። ምክንያቱም ማንም ይሁን ማንም ያጥፋ ምንም አይነት አካሄድ ይሂድ፣ ግን ተካሂዷል፣ debate ኡ ክርክሩ ሆኗል፣ ተፈጽሟል። ውጤታማ ነው አይደለም እንዳየነው ሆኖ ማለት ነው። አሁን ሁለተኛውን ድጋሚ ያደርጋሉ ብሎ እየተነጋገሩ ነው። ስለዚህ እዚህ ላይ መምጣት የሚችልበት ሁኔታ ነው አለ የለም። አንቺ ደግሞ አይ እከሌ መሆን የለበትም እከሌ ይሁን የምትይውን justification ብትሰጪና ስለ የማይመጣበትን ምክንያት ሌሎችም ስለሚመጡበት እዛ ላይ ብናወራ የተሻለ ነው ብዬ አስባለሁ። ትላንት ላለፈው ነገር ማውራቱ ብዙ ፋይዳ ስለማይሰጥ ማለት ነው። ነጥቦችን ደግሞ ያነሳሻቸው እኔ በበኩሌ ለራሴ የተቀበልኩት ነገር አለ ማውራት ማልፈልገው እያንዳንዳችን ያየነው ነገር አለ። ስለዚህ ወደኋላ አትመለሽ ለማለት ነው። አመሰግናለሁ።
Okay፣ ከአሁን በኋላ በቃ እኔን አዳምጡኝ guys። ከአሁን በኋላ በቃ ይኸውላችሁ moderate ለማድረግ እኔ moderate ላርግ የገባ ነው። እፎይ የኢምራንን የንጽጽር ጥያቄ ይቀበላል አይቀበልም፣ ሌላ reason አያስፈልግም። አይቀበልም ካለ ምንም ችግር የለም። ዳማካሴ አይ
እሺ እኔ
አሁን አንቺ ዳማካሴ ግን አሁን አንቺ አሁን እኮ አንቺን ራሱ ማናገሩ የእፎይ ቡድን ነሽ ከምን ከእፎይ ነው። አሁን እኮ እየተጠራ ያለው እፎይ ነው። ዳማካሴ አንቺን አይደለም እየተጠራ ያለው እፎይ ወይም ደግሞ አይ ሌሎች አሉ ኦርቶዶክስ ተዋህዶን ወክለው የሚወያዩ ሌሎች አሉ ካላችሁ እነሱንም እነማን ናቸው ጥሪ ቀርቦላቸዋል እንጂ አሁን ሌላው ሁሉም ያም ያም እየመጣ
እሺ እኔ መሰለ እኔ ለመሰለ ኢምራን እፎይ ላይ ኢምራን እፎይ ላይ ስለቀጠፉበት ስለዋሹበት ኢምራን እፎይ ጋር በፍጹም አይወያዩም።
እንዲል አይደለም። ዳማካሴ
ይቅርታ
እንዴት አወቅሽ አንቺ? አንቺ ማነሽ?
ማስረጃ እያመጣሁ እኮ ነው። ማስረጃ እያመጣሁ አስተማሪ ነው።
አይደለም እንዴ እፎይ አፋለው
አስተማሪ ነው። እሱም ብሏል፣ ቀጥፈውብኛል ብሏል። ስለዚህ
እሺ ቪዲዮ አሳየኝ፣ ቪዲዮ አሳየኝ። ከኢምራን ጋር መወያየት አልፈልግም የሚል መረጃ አለሽ?
አብዱልከሪም አንዴ ያውራ እስቲ፣ እድል ስጠው እስቲ።
Guys ይኸውላችሁ guys፣ እኔ አሁን እኔ moderate ካላረኩት ምን ሆነ መሰላችሁ? ሁላችን ስናወራ ጥሩ አይመጣም። ራሱ እንትን በቃ እኔ የምጠይቀው ጥያቄ አሁን ምንድነው ቀላል ነው። እኔ by the way this is the problem። እኛም በቃ entertain አድርገነዋል አይደል? We entertained ትንሽ አውርተንበታል። ስንት ሰዓት አወራንበት? Almost 6 ሰዓት አውርተንበታል በዚህ ጉዳይ ላይ 6 hours። So 6 hours አውርተን ትናንትና 12 ሰዓት አውርተን ተወያይተንበታል። ወደፊት እንራመድ፣ በቃ ወደፊት እንሄድ። ዝግጁ ናችሁ? ኢምራን ከእፎይ ጋር በአዲስ በፈለገው አጀንዳ ለመወያየት ፍቃደኛ ና?
ብር ብሮ እንኳን ቢሆን ተቀብያለሁ። ሰኞ ቀን ባንቀበል
ለቃል እዚህ ጋር ሰው ከዚህ ጋር ማንም ስለሌለ አይሳደብ፣ አጭበርባሪ አይበልም።
ሰኞ
እዚህ ማንም የለም። ሀሜተኛ ልትሆኑ ለነገሩ።
አንዴ please ኢምራን፣ ኢምራን በእናትህ የጠየቅኩ መልስልኝ። ወደፊት እንራመድ።
ፈቃደኛ።
በቃ እሺ፣ አሁን በቃ ጥሪ እያደረግን ነው አይደል? አይደል?
እሺ እኔም አንድ ነገር ልናገር። ወንድ ከሆነ እፎይ ሳይሆን ከእፎይ ውጭ አሉ፣ እነ ቃል አሉ፣ እነ ቆስት ያሉ ብዙ ልጆች አሉ። እኔ ማምጣት ይችላሉ።
እሺ ኢምራን፣ እነሱን የማግኘት ፍላጎት አለ?
ተራ በተራ።
በሚወያያቸው አለ እነት
ከእፎይ ተከትሎ ይመጣል ኢምራን። ከእፎይ ያለ መጀመሪያ፣ ከዛ እያለ ያለ order በ order።
እሺ በቃ እሺ፣ አሁን በቃ መጀመሪያው እፎይ ነው ከኢምራን ጋር ወይም ደግሞ እኮ ከሌሎች ጋር ኢምራን ብቻ አይደለም ተወያዩ፣ ሌሎችም አሉ።
አለ።
ብዙ ልጆች አሉ፣ እኛ እናመጣለን።
ብዙ ልጆች አሉ። ሰው ምን እናደርጋለን መሰለሽ? በቃ ኢምራን ከእፎይ ጋር ነው የተፈለገው።
ሞልተዋል።
ያ ነገር ይደረግ። በቃ ያን አንቺ ጠይቂ።
ይቅርታ ይጠይቀው።
አስተማሪሽ no እናቴ ተይው፣ እሱ ምን እንትን አይደለም። እሺ መንፈሳዊ
እሺ ወንድ እንትን ከሆነ እዚህ ጋር መወያየት የሚፈልጉ ከሆነ እፎይ እፎይ ማለቱን ይተውና በነብዩ ስብዕና የሚገቡ ከሆነ አሁኑ ይናገሩ። ነፍ ልጆች አሉ የሚወያዩ።
ዳማካሴ አውቀሽ ነው ዳማካሴ አውቀሽ
አውቄ አይደለም አይደለም እያልኩ ያለሁት ኢምራን ማወያየት
እኔ ፔሽን ይኸውልሽ ይኸውልሽ ዳማካሴ please አንዴ ያው ዳማካሴ በቃ ከአሁን በኋላ በቃ mute አድርጊ እሺ እህቴ፣ በጣም please። እኔ ሰው ልጅ mute ማድረግ አልወድም፣ ማውረድም አልወድም። በቃ ተቀብለናል። መጠሻ ማሳለፍ ያለብሽን አስተላልፈሻል በ16,000 ሰው መሀል። አሁን ግን በቃ አንቺ እፎይ የአንቺ መምህር ስለሆነ ለመምህርሽ ሂጂና ኢምራን ከአንተ ጋር ንጽጽር የማድረግ ፍላጎት አለው፣ ትቀበላለህ አትቀበልም? አልቀበልም ካለ አልቀበልም፣ ቪዲዮ ይስራ። በሰው አፍ አለው፣ መድረክ አለው። አይ እኔ ከኢምራን ጋር እንትን የምለው መስፈርት በዚህ በዚህ ነው ካለ ያንን ከፈለገ ኢምራን ይቀበላል። በቃ እንደዛ። አይ ይቅርታ ካልጠየቀኝ ከእሱ ጋር አልወያይም ብሎ ቪዲዮ ይስራ፣ ካፉ ይውጣ። ይሄ ዳማካሴ ሰማሽ? ካፉ ይውጣ።
ብሏል እኮ ላይ ላይ ብሏል፣ ላይ ላይ ብሏል እኮ ኢምራን መጀመሪያ ለቀጠፈብኝ ላይ record አላረኩትም።
መረጃ አለሽ? ቪዲዮ አለሽ?
ላይ ብላ ያለ ስንት ሺ ስንት
በቃ ስራ በይው ቀላል። አሁን እኮ ይኸውልሽ ስሚ፣ አሁን እኮ በ16,000 ሰው በተቀመጠበት እኛም አሁን ብዙ ቪዲዮ ሰርቻለሁ።
ባለበት እኔ እኮ እያልኩ ያለሁት እሺ እፎይ ካልሆነ በስተቀር አንወያይም ነው እያሉ ያሉት።
በእናትሽ ሌላ ክርክር አልፈልግም። በቃ አቁሚው፣ ተይው። እፎይን ነው የሚፈልገው ኢምራን። ሌሎች አሉ፣ ኢብራሂም አለ።
ኢምራን አላልኩም። ሌሎቹ
ከሌሎቹ ጋር ደግሞ ቆይ፣ ከሌሎቹ ጋር ደግሞ እናወያያለን። ምንም ችግር የለም። ከሌሎቹ ደግሞ እንጠራለን። አሁን ለምሳሌ አቡካር አለ፣ ኢብራሂም አለ። አቡካርን ኢብራሂምን ደግሞ መወያየት የሚፈልጉ አምጪና ጥሪያቸው። ጎጌርም አሁን ጥሪያቸውና እዚህ ተነጋግረን ጊዜ መያዝ እንችላለን። የእፎይና የኢምራንን ግን አሁን እኛ እንጨርስ። እፎይ ነው አሁን መዝጋት የሚችለው። ኢምራን እዚህ ጋር መጥቶ እሺ any time በፈለገው ሰዓት በፈለገው topic ለመወያየት ዝግጁ ነኝ ብሏል ኢምራን። እፎይ ደግሞ መልስ ይስጥ። በቃ እንቋጨው፣ እንዝጋው፣ ጊዜያችን አናጥፋ። ሌሎች ደግሞ ካሉ ኦርቶዶክስ ተዋህዶን ወክለው አሉ ብዙ አይደለ እንዴ? ኢብራሂም አለ፣ አናስ አለ፣ አቡካር አለ፣ ማነው ይሄ አብዱ ከሪም አለ፣ ብዙ አሉ። ምረጭ ምረጭ። እዚህ ጋር ደግሞ ይኸውልሽ ውይይት እዚህ ጋርም አቅርበዋል። ይህን አድርሽ በቃ ከታች ያላችሁም አድርሱ። በቃ excuse አንፈልግ። አውቀን ችክ ብለን ላለመከራከር ላለመገኘት አቃቂር ማውጣት ራሱ ውድቅ ነው፣ ውድቅ።
እሺ ግን አቡበከር ከዲያቆን አትናቴዎስ ጋር ትወያያለህ? ትገባለህ?
ጊዜ እዚህ ጋር ውይይት አቅርበናል። ያው እነዚህ ይቀበሉ። እሺ ቀጥል እስኪ አብዱል ከሪም ቀጥል እስኪ አንዴ እድል ስጥ።
ቆይ ቆይ፣ ዳማካሴ እጠይቃለሁ። ቆይ አንድ ሁለት ቀጥል።
አንድ ደቂቃ ላውራ ነበር የፈለኩት። የሆነ ይኸውላችሁ አሁን እየተካሄደ ያለው ነገር ምንድን ነው? ሁላችንም እንድንመለከተው በጣም ይሄ ትናንትናም ታይቷል። ሰሞኑን እፎይ ምን ያህል እየሸሸ እንደሆነ፣ ከ debate እየሸሸ እንደሆነ ሰሞኑን በደንብ እየታየ ነው። ይህንን ነገር መቀጠሉ በጣም አሳስቧቸዋል። ስለዚህ ዛሬ ላይ አሁንም ቢሆን ይሄ ኢምራን ይወያያል የሚለው ነገር የሚቀር ነገር አይደለም። አንዴ እንደዚህ ነገሩ፣ አንዴ ያን ይቅርታ ይጠይቅ፣ አንዴ በዚህ በዚህ የሚለውን ነገር ራሱ እፎይ አሁን የሚፈልገው ነገር ካለ ራሱ መጥቶ ሀሳብ ይስጥ። በቃ አሁን random guy አሁን random ሰው pick መጥቶ እዚህ ላይ እንደዚህ ስለሆነ እንደዛ ስለሆነ time ኣችንን ነው እየገደልን ያለ ነው። የሆነ ሰው መጥቶ አሁን ሰው ልኳት ይሁን አናውቅም። አሁን እንዲህ በይ ብሎኝ ነው ምናምን ብትል at least የምንከራከረው በቃ ስለዚህ ጊዜያችንን ገባኝ ጊዜያችንን
ማንም አላከኝም። እኔ ራሴን ችዬ የምቆም ሴት ነኝ።
በቃ እሺ ዳማካሴ በቃ እንደ አንድ ክርስቲያን እናመሰግናለን።
ክርስቲያን ነኝ። ራሴን ችዬ የምቆም ሴት ነኝ።
ዳማካሴ በቃ አሁን ይኸውልሽ
አይ እሺ የውይይት ጥሪ ያቀርቡ ልጆች አሉ። ለምን የእሱን ጥሪ አይቀበሉም? እሺ ለምሳሌ ቪዲዮ ማሳየት ይችላል።
አንቺ አይደለም
ተቀብሏል። ያው ኤልያስ ተቀብሏቸዋል። ቆስጠንጢኖስ ይኸው እዮድ
No, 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 no. አንቺ አታቀርቢም። አንቺ አታቀርቢም። የሚያቀርቡ ይምጡ። ልክ እንደነሱ እንትን ተነጻጻሪዎች መጥተው ያቅርቡ። እንዴ በሴት ነው እንደሚላከው? ያቺ by the way በሴት መደበቅ ማለት ለኦርቶዶክስ ተዋህዶ shame ነው። ያችኛቱም በልጅ ማን ነው ብላችሁ trans religion በሆነች አንዴ ጴንጤ አንዴ ኦርቶዶክስ ምናምን፣ በአባቴ ኦርቶዶክስ በእናቴ ሙስሊም የሚባል ነገር የለም። ሽርክ የሚሰራ ሰው ለመንፈሳዊ ውይይት መቅረብ የለበትም። ሴት ልጅ ደግሞ አይላክም። በኦርቶዶክስም በእስልምናም የማይሆን ነገር ነው። በቃ ላኩ ላኩ፣ ይኸው ኑ ኑ፣ በቃ ደፍራችሁ ኑ በቃ ግቡና ተወያዩ። ማንም አይነካችሁም። ስድብ የለም ምን የለም። እዚህ ጋር ቀጥ ትነጋገራላችሁ። ቀጠሮ ይዘን እንወጣለን እንጂ የማንም ጊዜያችን አናጥፋ guys። ማን እንደሆኑ አናውቅ። እፎይ ነው መመለስ ያለበት። ይኸው ቪዲዮ by the way almost 300,000 ሰው አይቶታል የሰራሁት ቪዲዮ ጥሪው። ግቡና ተመልከቱ። Pin አድርጌዋለሁ guys። እዚህ ጋር 16 ሰዎች አላችሁ። ፌስቡክም ንጉስ እዮዳብ የሚል ሂዱና እዛ ላይ ፖስቼዋለሁ። ብዙ ሰው አይቶታል። ይህ ዛሬ ጠዋት የእፎይ ጥሪ 223 25,000 ሰው አይቶታል already። ሁላችሁም ግቡና share አድርጉላቸው። ጥሪ አቅርበናል። አቅርብ ብለውኝ አቅርቤያለሁ። Already viral ወጥቷለኝ። Okay፣ ተቀብሎ ይመልስ። ከእፎይ ነው የምንጠብቀው። That's it። ከእፎይ secretary አይደለም፣ እፎይ ነው። ኢብራሂሚ ማን ነው? ኢምራን መጥቶ እዚህ ጋር አቅርቧል። እፎይ no መብቱ ነው። አይ እኔ አልፈልግም፣ ከኢምራን ጋር መከራከር መወያየት አልፈልግም፣ ከከሌ ጋር ነው ብሎ በራሱ ቃል ማስቀመጥ አለበት። ካለበለዛ እንትን እየሆንን ነው እንዴ። በተላላኪ እኛ ማንን በተላላኪ በአላፊ አግዳሚ ዝጉቤት ዝጉቢ ቤት እኮ አይደለም ይሄ። በዚህ እንስማማ guys፣ ኢምራን እንስማማለን በዚህ ኢብራሂሚ?
Yeah፣ እንስማማለን።
በቃ ወደሚቀጥለው እንሂድ።
Yeah፣ እቺን ነገር ላቅርብ። ውይይት ቀርቦ ነበር እንዳለችው ወገናችን ቆስጠንጢኖስ ቃል ስጋ ጓ ያው ኤልያስ ተቀብሏቸዋል። አንድ ጊዜ አነስኮ አንዴ ይህንን ሁሉ ተቀብሏቸዋል። መርጠው መወያየት ይችላሉ። ያው ኤልያስ ተቀብሏቸዋል ሁላቸውንም ማለት ነው። ከፈለጉ እንደፈለጉ በቃ ይኸው ውይይቱን accept አድርጓል። እሱም anyways ቀጥሉ። ለእነዚህ አለ ኤልያስ አለ።
Okay፣ ኤልያስ ጠርቷል። በቃ።
አንድ ደቂቃ ልውሰድ። ይቅርታ ኢምራን፣ ቆይ አንድ ከቅድም ጀምሮ በጣም ይሁዳ በጣም እየገፋኝ ነው። By the way ስሜት ታበላሸዋለህ፣ ብዙ ነገር አለ። እሺ፣ አይ በ aggressive term እንዳይሆን ምናልባት ያው ይሄዱበታል እነሱ በ aggressive term እንዳይሆን፣ ለምሳሌ አሁኗ የመጣችው አዳማ ከስ የምትባለዋ ልጅ ወንድም ይሁዳ በፕሮቴስታንትና በኦርቶዶክስ በሚል ርዕስ ልወያይ እፈልጋለሁ ብላ ልመጣ ትችላለች። ቪዲዮ ዘዛ ብለህ ነው የምታወርዳት። እና አሁን ምንድን ነው መረዳት ያለባችሁ ነገር ውይይት ለሁለት ዓላማ ይደረጋል። አንደኛው በጣም እውቀት ያለው ሰው ሲኖር፣ በጣም እውቀት ያለው ሰው ሲኖር ለእውቀቱ አክብረህ ታደርገዋለህ። ለምሳሌ እኔ አንድ መምህር ትላንት ይሁዳብን ቤት ያስታውሳል። ይሄን ያህል follow የላቸውም። ምናልባት ቪዲዮ ለመክፈት ከመክፈት ራሱ ትንሽ አለፍ ያሉ ሊሆኑ ይችላል። ግን ለእውቀታቸው ትወያዩቸዋል። መምህር ናቸው፣ ቀሲስ ናቸው። ደሴም ወይ ማለት ነው። ወይ ሁለተኛው ደግሞ ለህዝቡ ትወያዩዋል። ለምሳሌ እኔ አንድ አበበ የሚባል ግለሰብ የፈለገ ደደብ ቢሆን 100,000 ሰው የሚከተለው የሚያየው like ውይይት ላይ ቢመጣ okay እንትና ሊወያይልን ነው ብለው 20,000 30,000 ሰው መጥቶ የሚያየው ሰው ከሆነ okay ወይ እንትን ትላለህ። ከዛ ውጭ ግን እርከኖች አሉ። የሆነ እርከን አለ። ለምሳሌ ላይ እኛ ለምሳሌ የራሳችን እርከን አለን የምናውቀው እንትና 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 selectively እዚህ ጋር ናቸው። ከዛ ከነሱ ቀጥሎ እነ እንትና፣ ከዛ ከነሱ ቀጥሎ እነ እንትና። ይሄ በተመሳሳይ ደረጃ ለኢምራን እና ለዛኛው ግለሰብ ለምን አይሰራም ከተባለ already የታወቀ ነው። ኢምራን ከሱ ይበልጥ እንጂ ያነሰ ነገር የለውም። ከዚህ በፊትም ተወያይተው well done የሆነ ነገር ተመልክተናል። በደንብ የተቀጠቀጠ ነገር ማለት ነው። ስለዚህ that much ብዙ እዚህ ላይ ማውራቱ አስፈላጊ አይደለም። ነጥቡን የጨረስን ይመስለኛል። ኢንሻላህ የምቀጥሉት point ካለ ይብሮ።
ስለዚህ man up፣ ውጣና ፊት ለፊት መጥተህ አውራኝ፣ ውይይቱ ይከናወን። ባለፈውም ትናንትና አይታችሁ ከሆነ ሳውራ ፊቱ እየጠቆመ ነበር። እንደዛ መሆን የለበትም። መጥቶ እንደ ወንድ ፊት ለፊት አውራኝ፣ ዝግጁ ነኝ። ስለዚህ ሙስሊሞችም record አድርጋችሁ ልቀቁት። ነገ ቪዲዮ እሰራለሁ እኔ፣ በደንብ መሰራጨትም አለበት። እሱም መጥቶ ያው እዮዳብ አወያያችኋለሁ ብሏል። Fair እንደሆነ ሁሉም ሰው አይቷል። ማንም fair ነው። ቅድም ስጠይቀን ነበር፣ ሁሉም የሚጠይቀው። ስለዚህ ወጥቶ እንዲወያይ አድርጉ። አልወያይም ካለ በተዘዋዋሪ ፈርቷል ማለት ነው። ለምን ካላችሁኝ ሶስት አራቱ ናችሁ ተወያዩ። Even ለእኔ ራሱ የውይይት ጥሪ ሲሰራ ነበር ቪዲዮ። ስለዚህ አሁን ውሸት ነበር ማለት ነው። ይህን ትታዘባላችሁ ማለት ነው። ስለዚህ እባክህን ወንድ ሁንና ክርስቲያኖች እንዳያፍሩ ወጥተህ አውራኝ። ጨርሻለሁ።
አመሰግናለሁ።
አንድ ይሁዳ ኢምሩ አንድ እንደጨመርበት የምፈልገው point አለ። የተጠሩት ሰዎች እያንዳንዱ የተጠሩት ሰዎች እሱን አስከትለው መጥተው እዛው መወያየት እንደምችል እሱንም ከእሱ ጋር አብረው መጥተው ማለት ነው።
ዋና የተፈለገው እሱ ነው። አይ እነሷም ሶስት አራት ሊሆኑ ይችላል። የሆነች ቆስጣ እንደዛ ነገር እንደዛ እንደዛ ስትል ነበረ። እና እነዚህን ግለሰቦች እንዲመጡም ከተፈለገ አብረው ተከትለው መጥተው እዛው የመወያየትም ፈቃደኛ መሆንን አስቀምጥላቸው እዛው አብረው መጥተው ማለት ነው ከሱ ጋር።
የፈለጋችሁትን ተከታዮች ደቀ መዝሙሮቹ ከስር ያላችሁ በሙሉ ስማችሁ አናቃቸውም። ብቻ ግን ዋናው የእሱ እንትን የምትሉ ካላችሁ እናንተ አጅባችሁ ነው ወረበል ችግር
አይ fair እንዲሆን ኢምራን እንደዛማ ይኸውልህ የእንትን ይሆናል። Fair እንዲሆን አንድ ለአንድ
ችግር የለውም።
መደረግ ያለበት ለምን መሰለህ? አይ እንትን ያሉ አይሆን ችግር ይፈጥራሉ።
ልክፈትልህ ቪዲዮ ያው 3 ለ1 ተወያይቻቸዋለሁ። እኔ ብቻዬን አንድ ሴት አስከትለው ዮሐን የሚባለው አስከትዬ ተወያይቻቸዋለሁ። 3 ለ1 ተወያይቻቸዋለሁ። መድገም አያቅተኝም። ደግሜ
ያቅታል እያልኩኝ እኮ አይደለም፣ ግን ስርዓት ይዘው time ኣቸውን እየጠበቁ የሚያወሩ ከሆነ
እኛ እንዲናርግ አንድ ለአንድ ነው የምንፈልገው። በቃ ይምጣ።
ነው አንድ ለአንድ ነው ያለበት። ለምን መሰላችሁ? እኔ የማወያይ ከሆነ አንድ ለአንድ ካለበዛ ራሱ አሁን ይህን ሁሉ ሰው ይኸውልህ እዚህ ጋር ራሱ ዛሬ አንዱ ይከፍታል፣ አንዱ ይደረጋል።
ይምጣ።
ስለዚህ ይሄ ጥሩ አይሆንም። አንድ ለአንድ ውይይት ይደረጋል። እኔ ሁለት ለሁለት የሚዳረግ ውይይት አይቻላል። አንድ ለአንድ
አለ professional ነው። ሁለት ለሁለት ግን እኛ አሁን እሱን የምንፈልገው ነው።
አይ ሁለት ለሁለት
በቃ አንድ
ለአንድ ለአንድ ኢምራንና ኢምራን versus እፎይ fair ነው። ከዛ ደግሞ አቡከር ስምን አበላሸሁት። ምንድን ነው ስም እንዴ ወንድሜ ንገረኝ እንጂ።
አቡበከር።
አቡበከር አቡከር ብቻ እጋግረዋለሁ። ነገር ትንሽ ስማ አቡበከር፣ አንተ ደግሞ ከማን ጋር ነው የምትፈልገው? ኢብራሂም ከማን ጋር ነው?
ያወራንበት ስላለ እሱን
የአንተ ደግሞ በኋላ በኋላ እንገባለን።
እንነግራለን።
Break እንውሰድ።
ይኸውልህ ቆይ አንድ አንድ እዚህ ላይ ሳትሄዱ ሀይከል እዚህ ጋር ሀይከል አይተዋል። እዛ ጥግ ላይ ያለው ቅድም ለቀረቡ ለየትኛውም ክርስቲያን እቀበላለሁ ብሏል። ያው ሀይከል ተናገር፣ mute ን አንሳና
እሺ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላ ሰው ውይይት ማቅረብ የሚፈልግ ካለ ክርስቲያን ያው እውቀት አለኝ ብሎ የሚናገር ማንኛውም ሰው
አይከል ቤቱን ሳትከተል ትገባለህ።
Okay፣ እሺ፣ sorry በጣም
የስራው ባህሪ ነው። አይከል
Okay፣ ያው follow አድርጌያለሁ።
እሺ፣
ማንኛውም ክርስቲያን ከኔ ጋር መወያየት ይችላል። ርዕስ ምረጡ፣ የፈለጋችሁት ርዕስ፣ ሌሎቻችሁ ከኔ ጋር መወያየት ትችላላችሁ ማለት ነው። ሁሉንም ያው አሁን እዚሁ ጥሪ ያቀርባል።
በነገራችሁ ላይ ሁላችሁም እኔ ሰው ይዤ እመጣለሁ። አንድ በአንድ ትወያያላችሁ። ግን
ዮዳብ ይቅርታ፣ እሱን ጠይቀው ጥያቄ ስለአንተ ብታብራራልን ማለት ምን አይነት ሰው ነው ከአንተ ጋር መነጋገር የሚችለው?
እፎይን በተመለከተ እፎይ ከኢምራን ጋር ይወያይ። አይ ከኢምራን ጋር መወያየት ያለበት ሌላ ሰው ነው okay ካሉ ስትል ነበር የቅድሟ ልጅ። እነሱን ልጆች አምጫቸውና እኔ ጋር መወያየት ይችላሉ።
Anybody እሱ በቪዲዮ ይግባ በፎቶ ይሁን
ልጠይቅህ እኔ አንተን ሌላ ጥያቄ፣ በሃይማኖታዊ ኡስታዝ ነህ፣ ሼክ ነህ፣ ምን እንደዚህ አይነት ነገር አለ። ይሄን የምጠይቀው ምንድን ነው፣ ይሄን አሁን ዮዳብ ሲሰራ ቪዲዮውን የአንተን title እና የአንተን ደረጃ አድርጎ ቢሰራ ለዛ አቻ የሚሆን ሰው እንዲመጣ ማለት ነው። ከስህተት መማር ስላለብን።
Okay፣ እኔ አነጻጻሪ እኔ ንጽጽር ተማሪ ነኝ፣ የኢርሻድ አባል ነኝ። Okay፣ ስለዚህ ማንኛውም ክርስቲያን እዛ ጋር ያሉት አሁን የወጡት ተማሪዎች እንዳለ ከኔ ጋር መወያየት ይችላሉ። በፈለጉት ርዕስ topic መምረጥ ይችላሉ። Topic መርጠው ከኔ ጋር መወያየት ይችላሉ።
እሺ እናመሰግናለን። አሁን ይኸውላችሁ ምን እናድርግ መሰላችሁ? ዛሬ የገባችሁ ሰዎች ሁሉ ሂዱና ዩቱብ ምንድን ነው ፌስቡክ ላይ ፖስቼዋለሁ። ንጉስ እዮዳብ የሚል official ላይ ቲክቶክ ላይም pin አድርጌዋለሁ ጥሪውን። ሌላም ጥሪ ካላችሁ ንገሩኝ፣ post አለው፣ እናወያያለን። አይ መድረኩ አይመቸንም ብላችሁ excuse እንዳታደርጉ። የዚህ ቤት ፍትሐዊ እንደሆነ fair እንደሆነ ሁሉ ያውቃል። ከሶስታችሁም ሃይማኖት የለውበትም። መድረኩን መምራት እኔ ገብቼ ከሌ እንደዚህ ነው ከሌ ልል ሳይሆን time መያዝ፣ ማወያየት፣ ጊዜ ለሁለቱም እኩል እንደተሰጠ check ማድረግ፣ ስብዕና ማስጠበቅና conduct ማለት ነው፣ ፕሮቶኮል ማስጠበቅ ነው። ከዛ ውጭ ተመልሷል አልተመለሰም የህጉን ሁሉን ነገር እናነብላችኋለን። Fair የሆነ professional የሆነ ስራ ነው የምሰራው። ግን መጀመሪያ እናንተ አንደኛ በጣም fair የሆነ respectful የሆነ እኔ እግዚአብሔር እንደ ኢትዮጵያዊ ይሄን የሚያህል ሀብት እንዳለን አላወቅኩም። ኢትዮጵያዊ ናቸው እነዚህ ሙስሊም ወንድሞቻችን።
ኦርቶዶክስም ፕሮቴስታንትም በቃ በእውቀትና በእውቀት ብቻ የመወያየት ማሳየት አለብን። ያን የምናሳየው ያው መጥተው ጥሪ አድርገዋል። ጥሪ ሲቀርብ ግን አውዱን የያዘ፣ topic ኡን የያዘ እና ደንቡን ጠብቆ መሆን አለበት። ካለበለዛ እንደ ትናንትናው ወይም ሌላ ቦታ እንደምታደርጉት አንድ ሰው አስገብታችሁ አንድ የማያውቅ ተራ መምናን እያስገቡ ማስለፍለፍ ይህ fair አይደለም። ለዛም ነው አንዳንድ የምንጠይቀው፣ title ኣችሁን የምንጠይቀው። አንድ ሰው ኢማም ከሆነ፣ ኡስታዝ ከሆነ ከዳቆን፣ ከመምህር፣ ከፓስተር ወይ ከወንጌላዊ ጋር ነው መገናኘት ያለበት። ከተራ መምህራን ጋር መገናኘት የለበትም። አይመጣጠንም። ግን እፎይ ታዋቂ ነው። በሚሊዮን የሚቆጠር ሰው follower ያለው ሰው ነው። I believe በከፊል ብዙ የ social media ኦርቶዶክስ ቤተ እምነት ስለሚከተሉት በቃ እፎይ ተቀበል በሉት። ወንድማችን እፎይ ተቀበል፣ አንድ ለሶስት ሳይሆን አንድ ለአንድ፣ ሶስት ሰው፣ አራት ሰው፣ አምስት ሰው አምጡ፣ ምንም ችግር የለም ብለሃል። ኢምራን አንድ ሰው ና ከአንተ ጋር የመወያየት ፍላጎት አለኝ። በነገራችሁ ላይ ውይይት ሲደረግ እኮ there's no back and forth። አንዱ mute አድርጎ አንዱ ነው የሚያወራው። በተሰጠው ደቂቃ ነው የምታወራው። የተሰጠውን ደቂቃ ከፈለክ በአናትህ ቆመህ በእግር ማጨብጨብ ትችላለህ። That's what you wanna do። አይ መስፈርቱን ጠብቄ፣ አውዱን ጠብቄ፣ እምነቴን የስብዕናዬን አስከብሬ፣ እምነቴን አስከብሬ target ኤን እመታለሁ ካልክ ትመታለህ። ኢምራን ዝግጁ ነው። ቪዲዮ viral ወጥቷል። ጉድ ነው። አሁን pin አድርጌዋለሁ። ሂዱና share አድርጉት። Extra viral አውጡት። ሂዱና share አድርጉት እና ይሄ ነው መደረግ ያለበት። በጣም አክብራችሁ ስለመጣችሁ መምህር አጤኝ አንድ መምህር ገብቷል። ለእሱ ጊዜ እንስጠውና መምህር አቤል።
እዮዳብ ሰላም ብያለሁ። እንዴት ነው?
በጣም ኧረ ተው።
ኧረ ተው guys፣ ኧረ ተው ዝም
መምህር ይቀጥል።
ጠየቅ አይሻልም? በጣም ሰላም ልበል ብዬ ነው በቅድሚያ ሁላችሁንም።
ይቅርታ እሺ፣ እኔ ላወራ አልነበረም። ይቅርታ ኢብራሂምን ዝም በልል ነው የነበረው። እሺ፣ በጣም ይቅርታ።
እሺ አባቴ፣ በጣም እንወዳችኋለን በእውነት። ከምንም በላይ መቸኮል አስፈላጊ አይደለም። እንግዲህ ሁላችንም የፈጠረን ጌታ ሁሉንም ይሰማል በእውነት ለመናገር። እና ከምንም በማስቀደም ጊዜያችሁና ሰዓታችሁን አክብራችሁ በእውነት ተወዳጁ ወንድማችሁ ሁልጊዜ ብዙ የተለያዩ እምነቶችን በእውቀትም ደረጃ በስራም ደረጃ በስርዓትና በሰዓት ያለውን ቅብብሎሽ መልስ እየሰጠ መልስ ደግሞ እንድናገኝ እያደረገ ሁላችንም በአግባቡ እየተወያየን መፍትሄ እያገኘን ጭምር ነው ማለት ነው። እና በቅድሚያ ግን ሰላም ይብዛልን ሁላችንም፣ ለመላው ዓለም ለሰው ልጆች ሁሉ ሰላም ፍቅር ያስፈልገናል። አሁን እኔ በነገራችን ላይ የኔ ሚዲያ ገና ነው፣ አላደገም። ልምዱ አለኝ፣ ግን ምናልባት ተከታዮች በበዙ ቁጥር ህዝቦቹ ከኛ የሚማሩት ምንድን ነው? እኔ አሁን እንግዲህ አባት ነኝ፣ ግን ምናልባት አሁን በመካከል ላይ እናንተን ለማስተማር ሳይሆን ቢያንስ ያው እኛ ራሳችን አእምሯችን መጽሐፍ እንደሆነ ይታወቃል። ስንኖርበት ከመጽሐፍ በላይ ህይወታችን የእኛ መጻሕፍት ነን፣ ሁላችንም ሰዎች ማለት ነን። እና ስንደማመጥ እርግጠኛ ነኝ መልሶች ነን። ምክንያቱም በስሜታዊ ሳይሆን በመቸኮል ሳይሆን በተረጋጋ መንፈስ ሰው ማንኛውም ሰው ልጅ እንደ ፍትህ ማለት ነው፣ እንደ ህግ፣ በምድራዊ ህግም በሰማይም እንዳለ ሁሉ ሁላችንም ተከባብረን ስንኖር ነው የሚያምርብን። ኢትዮጵያውያን በመላው ዓለም ያለን እኛ ወንዶችም እህቶችም ሁላችንም ያው ስያሜ ስልጣን መችስ አንዳንድ ጊዜ እና ስሜታዊ መሆን ከባድ ነው፣ ለመፍረድ አይመችም። ሁሉም ሀሳባችን ጥሩ እኮ ነው። ሀሳባችን ሁላችንም እንድንናገር የሚያሳስበን በጎነታችን ነው። ግን በስሜት ባይሆን በፍቅር ቢሆን የት እንደርስ ነበር? በሰላም ቢሆን ከቤተሰብም አልፎ ሀገርን ዓለምን ሁሉ የመግዛት የማስተዳደር ሁላችሁም አላችሁ። እውነቴን ነው። ነገር ግን መታገስ ከውስጣችን የይቅርታና የሰላም የአንድነት ካለን ወንድማችን እዚህ እየተራበ እህታችን እንደዚህ ለምሳሌ ከትንሹ ብንነሳ ወንድምን ብታክብረው ቤተሰብን አይደለም ሀገርን ታስተዳድራለህ። እንዲሁም እህታችን በስሜታዊ ስለሆነ አሁን በዚህ ዘመን በተለይ አብዝቶ ከመማር ይልቅ መናገር የሚበዛበት፣ ከመስማት ይልቅ ተናጋሪው ይበዛል በነገራችን ላይ። እና ክቡር ወንድማችን ከልቤ ሳላመሰግነውም አልፈው ባለፈውም አጋጣሚ እንዲሁ የተወሰነ ጥቂት።
ነገር ነው ያልኩት። ዛሬም እንደ አጋጣሚ ሰላም ልበል ብዬ ነው የገባሁኝ እና ክብራችሁ ሁላችሁም ስላስገባችሁን ከልብ አመሰግናለሁ። እንግዲህ ቪዲዮአችን ቢያድግ ምናልባት እኔ አሁን ወደፊት ከእናንተ ጋር ለመማር እኔም ደግሞ እንደናንተ ቢያንስ እህት ወንድሞቻችን በውጭም ያሉት በህመም ራሳቸውን ጤና አጥተው ባሉት ለነሱ ጭምር እኛ ራሱ መድኃኒቶች ነን፣ ለነሱም ጭምር ነው አለ የትምህርት የሚሰጠው። የታመሙ ሰዎች እኮ አሉ፣ ሰላም ያጡ፣ ሰላም በማጣት ሰው ታሟል በነገራችን ላይ። ስለዚህ ስንረጋጋ መድኃኒት የሆነውን ከአንደበታችሁ የሚወጣውን መልካም ነገር ስንሰማ ሰላም እናገኛለን። እውነት ነው። ያ ነው ለሀገርም ሰላም የሚሰጠው። በስሜታዊ ክፉ ነገር ብንናገር የብዙ ሰዎች ጉዳይ በአሁን በተለይ አብዝቶ አሁን ሳለ ወጣቶች በስሜት ላይ ነው ያሉት። ከመስራት መብላትን የሚያስቀድምበት ትውልድ ነው ያለ። እየተማርን እየተማርንም እያስተማርንም እየኖርንም ሰው ብናኖር ይሄ ለዓለሙ ሁሉ ምሳሌና የመጨረሻ እንዲወጣ ለማድረግ ነው። በእውነት በሀገር ብቻ ደረጃ እንዳይታይ ዓለም አቀፍ ነው። እውቀትም ዓለም አቀፍ ነው። ህይወትም ኑሮም ሁሉ ዓለም አቀፍ ነው። በዚህ የሚገደብ አይደለም። በዚያም ዓለም የምንኖረውንም በሰማይም ከአባታችን ከፈጣሪያችን እንደምናውቀው የምንኖርበት መልካምነት።